በአንድ ወቅት ጡረታ በመውጣት ላይ ያለ ጎበዝ የአናጺ ባለሙያ ነበር። ሕይወቱን ሙሉ ቤት በመስራት ነው ያሳለፈው። በስራው እጅ ያስጨበጨበ ሰው ነው። በድርጅቱ ኮንትራክተር ተቀጥሮ የመጀመሪያውን ስራ ሲሰራ ጥሩ አድርጎ እንዲሰራ በተጠየቀ ጊዜ ለኮንትራክተሩ ቃል በመግባትና ከማንኛውም ከሚሰሩ ቤት ምርጥ አድርጎና በፈጠራ የተሞላ በማድረግ ያስረክብ ነበር። ነገር ግን አሁን ጡረታ መውጣት ስላለበት ወደ አለቃው ቢሮ ሄደ። ጡረታም ለመውጣት እንደፈለገ ነገረው። አሁን የምሰራውን ስራ ከጨረስኩ በኋላ ጡረታ መውጣት እፈልጋለሁ። አለቃው መልሶ እንዲህ አለው፣ ድርጅታችንን ትተህ ለመውጣት በመወሰን አዝኛለሁ። ግን እባክህ አንድ የመጨረሻ ውለታ ዋልልኝ እስኪ። አናጺው ይቻላል፣ እስኪ ላደርግልህ የፈለግከውን ንገረኝ። አለቃውም እንዲህ አለው፣ እባክህን እስኪ አንድ ተጨማሪ ቤት ገንባልኝ፣ ከዛ በኋላ ጡረታን ታስከብራለህ። አናጺውም አለቃውን በደንብ ያከብረዋልና ባለው ነገር ተስማማ። ወዲያው አዲስ ቤት መገንባት ጀመረ። ነገር ግን ለዓመታቶች ከሚገነባቸው ቤቶች ለየት ያለ ነበር። ችሎታውን ሙሉ አልተጠቀመበትም። የተጠቀመውን የሚያውቀውን አጭር መንገድ ነበር። እናም ከተፈለገበት ጊዜ ቀደም ብሎ ሰርቶ ጨረሰ። ለዚህም ዋና ምክንያቱ ይህን ያደረገው በቻለው መጠን ቶሎ ሰርቶ ጡረታ ለመውጣት ነበር። የተጠቀማቸው ማቴሪያሎች ከስታንዳርዱ የወረዱ ነበሩ። የጨረሰውም ከጥቂት ሳምንታት በኋላ ነበር። በመጨረሻ ቤቱን ለቀጣሪው አሳየው። አለቃውም ተደሰተ። ለአናጺውም እንዲህ አለው፣ ይህን ውለታ ስለዋልክልኝ አመሰግናለሁ። በመቀጠልም ዶክሜንትና ቁልፍ አወጣና ወደ መግቢያው በር ቁልፉን አስገብቶ እንዲህ አለው፣ ይህ ላንተ ነው። አሁን የገነባኸው ቤት ላንተ የምሰጥህ የኔ ስጦታ ነው። ለብዙ ዓመታት እኔን ጠንክረህ ስላገለገልከኝ ለነበረው ነው። አናጺውም በሰማው ነገር ደነገጠ። የገነባው ቤት ለሱ እንደነበረ ማመን አልቻለም። ቢያውቅ ኖሮ የተቻለውን ያህል አሳምሮ ይሰራ ነበር። ባደረገውም ነገር ተጸጸተ።